ኢንጌ ጎራ በአጠቃላይ ያላችሁ የኢንጌ አርሶ አደሮች አንበሶች በርቱ። እንደዚህ ነው በቃ። ወለኔ ለመሆን ግዴታ ምንድነው የሌለን ማንነት ጉራጌ መሆን የለብንም፣ ወይም ደግሞ ለጉራጌ መስገድ የለብንም። እኛ ወለኔ ነን። ወለኔ ለመሆን ግዴታ ከጉራጌ ጋር ሰግደህ አይደለም ወለኔነት የምታመጣ። እያንዳንዱ የወለኔ ልጅ፣ የወለኔ አርሶ አደር የሆንክ ወለኔ ለመሆን ግዴታ ምንድነው ጉራጌን ሰግደህለት አይደለም ወለኔነት የምታመጣ። አንተ ወለኔ ነህ እንጂ ማንም መሆን አትችልም። እኔ አሁን የወለኔ ልጅ ነኝ። ገባችሁ? ገጠር ያለው አርሶ አደር ሁሌ ያሳስበኛል፣ ሁሌ ያስጨንቀኛል። ስለ ወለኔ በማወራ ሰዓት ማለት ነው። ኧረ በአላህ ይዛችኋለሁ እየደወላችሁ እኔ ወላሂ ላዚም ካሁን በኋላ እንደው ሜሴንጀሬ አጠፈዋለሁ። ወላሂ ላዚም ልታሳብዱኝ ነው በቃ። ሜሴንጀር ኢሞ ላጠፋላችሁ ነው። በተለይ በሆነ ነገር በተናገርኩ በምናገር እንደዚህ ሊብ በምመጣ ሰዓት በውስጥ መስመር የሆነ የምትገቡ ሰዎች በእናታችሁ ከርዕስ አታውጡኝ፣ በቃ አትደውሉ እና ከርዕስ አትወጡ። ስለ ወለኔ ለማውራት ግዴታ ማን ምንድነው መሆን ያለብህ? ወለኔ መሆን አለብህ። ለወለኔ መቆርቆር ከቻልክ ወለኔነት መሆን ነው ያለብህ። የወለኔ ጀግና መሆን አለብህ። ገባህ? ስለ ወለኔ ለመሆን አንተ ወለኔ ነህ አይደል? ወለኔነት እንትን ብለህ ግን ጠንክረህ ግን ወለኔ ነኝ ማለት ነው ያለብህ። ገባችሁ? ወይም ደግሞ ለጉራጌ መስገድ የለብንም። ጉራጌም ለኛ መስገድ የለበትም። ጉራጌ ስለዚህ እኛ የወለኔ አርሶ አደሮች ወይም ደግሞ የወለኔ ገበሬ ማህበር ልማት ወይም ደግሞ የወለኔ ህዝብ የተጨቆነ የተበደለ ለ27 እና ለ28 ዓመት ማንነቱ ተደብቆበት የተንገባለለ ፋይል ማስቀመጫ ይሆናል ፋይላችን። ስለዚህ አሁንም ጠቅላላ የወለኔ አርሶ አደር ይሆንክ ጠቅላላ የወለኔ ህዝብ ምንድነው መሆን ማድረግ ያለብህ? የኢንጌ አርሶ አደሮች ግን ደግፏቸው፣ ደግፏቸው። አሁንም በዚህ አጋጣሚ የማሳስባችሁ ነገር ምንድነው? ወለኔን ወክላችሁ የተነሳችሁ ፓርቲዎች ገጠር ያለው ማህበረሰብ ገጠር ያለው ህዝብ እየሞተ ያለ በእናንተ መሆኑን ግን እነግራችኋለሁ። ስትሰሩ ወለኔ ናችሁ አይደል? ለወለኔን ወክላችሁ ነው የተነሳችሁት። ወለኔነት ግን ማምጣት ነው የሚጠበቅ ከእናንተ። ገባችሁ? ወላኪን ገጠር ያለው አርሶ አደር ግን አሞኛለሁ ብትሉ ሞኞችና ቂላቂሎች እናንተ ናችሁ እንጂ ወለኔ ያለው ገጠር ያለው አርሶ አደር አይደለም። ቂልና ጅሎች እናንተው ናችሁ። በገጠሩ ማህበረሰብ የምትነግዱ ነጋዴዎች ወለኔ ለመሆን ግዴታ አንተ ወለኔ ነህ። ለወለኔ መቆርቆር ነው ያለብህ። ወለኔ ብታድግ አንተ ታድጋለህ እንጂ አንተ ታድጋለህ እንጂ አንተ አትወድቅም። ወለኔ ከወደቀ እኔ ልንገራችሁ፣ የወለኔ ገበሬዎች ወይም ደግሞ የወለኔ አርሶ አደሮች የወለኔ ህዝብ ልንገርክ፣ እኛ ከጉራጌ ስር ከሆን ሶዶ ጉራጌ እንዴ ነው ጠፍቷል እኮ አይደል እንዴ? ሶዶ ጉራጌ እኮ ሶዶ ጉራጌ የሚጠራ የለም። በጉራጌ ሶዶ ጉራጌ የሚል የለም። እንደ ሶዶ ጉራጌ ወለኔ እንደሚጠፋ እርግጠኛ ሁኜ ነው የምነግርህ። ስለዚህ እኛ የወለኔ ህዝብ ግን መንግስትን ይደግፋል። መንግስት ያለው እንትን መንግስት እስከ ደገፍክ ድረስ ከመንግስት ጎን እስከሆንክ ድረስ አንተ ግዴታ የሌለህ ማንነት እንዲሰጥህ ለማንም አትፍቀድ። ያንተ ማንነት ያንተ ምንነት ወለኔ ነው። ጠቅላላ የወለኔ ህዝብ ጠቅላላ የወለኔ ገጠር ያለው ማህበረሰብ ገጠር ያለው ህዝብ የሚሆን ከተማ ያለው ህዝብ የኢንጌ አርሶ አደሮችን ደግፏቸው። ከኢንጌ አርሶ አደሮች ጎን ብትሆኑ እስማማለሁ። እኔ የኢንጌ አርሶ አደሮች የምታደርጉት ነገር ጀግና ናችሁ፣ በዚሁ ቀጥሉ። ሌላውም ገጠር ሌላውም ህዝብ እንዲነሳ ማድረግ ነው በቃ። ስለዚህ የትም ቦታ ያላችሁ የወለኔ ህዝቦች፣ የጅማ ህዝብ፣ የከንቷ ይሬሾ ህዝብ፣ እንደገና በአጠቃላይ ጠቅላላ የወለኔ ህዝብ በአጠቃላይ ምንድነው ማድረግ ያለብህ? ከኢንጌ አርሶ አደሮች ጎን መሆን አለብህ። እያንዳንድ ውጣ፣ ማን የዘራው ማን ያጭዳል? ውጣና ለማንነት ለምንነት መታገል ነው። ትግል የሌለበት ነገር ፍሬ የለውም። አንዱ ይታገላል፣ አንተ ተደብቀህ ግን እቤት ትውላለህ። ማንም ይሰማክ የለም። ወለኔን ወክላችሁ የተነሳችሁ ፓርቲዎች መጀመሪያ ግን ይኸውልህ ስለ ወለኔ ለመታገል ግን ወለኔ ምን ያህል ተበድሏል የሚለው ግን ጭንቅላትህ ላይ ግን አገናዝቡ። ያለዛ ግን ቁማር እጫወታለሁ ብትል እያንዳንድህ ግን እኔ ጋር ቀልድ የለም። ለወለኔ መታገል ወለኔ መሆን ነው። ወለኔ ከሆንክ አንተ ስለ ወለኔ ቁመህ ትታገላለህ። ስለዚህ እኔ ወለኔ ነኝ፣ ማንም መሆን አልችልም። ገባችሁ? ትግሌም ለወለኔ ነው። ወላኪን የወለኔ ህዝብ በያጠቃላይ ያለ ከኢንጌ አርሶ አደሩ፣ ከኢንጌ ህዝብ ጋር፣ ከኢንጌ ወንድም እህትህ ጋር ከጎኑ ልትቆም፣ እሱ የሚያደርገው ነገር አብረህ ልትታገል ግድ ይልሃል። እያንዳንድ ጠቅላላ የኢትዮጵያ የወለኔ 12 ጎሳ የሆንከው የወለኔ ህዝብ ቀጥታ 34ቱም የቀበሌ ቀበሌ ውስጥ ያለው ህዝብ ጠቅላላ ከኮኪር ገደባኖ ጉታዘር ወለኔ ህዝብ ጠቅላላ ከኢንጌ አርሶ አደር ጎን ልትሆን ግድ ይልሃል። በዚህ አጋጣሚ የኮኪር ገደባኖ አጎቶቼ፣ ወንድሞቼ ሆይ እባካችሁ ተስማሙ። ብትስማሙ ትጠቀማላችሁ፣ እንጠቀማለን። መለያየት ግን ለእናንተም ለእኛም ግን ጉድጓድ ይቆፍርልናል እንጂ አንጠቀምም። ብንስማማ እንለወጣለን፣ እንሻሻላለን፣ እናድጋለን፣ አንድ እንሆናለን። ጠላታችን አብረን መቅበር እንችላለን። ወላኪን እኛ የወለኔ ህዝብ የምንታገለው ግን የማንነት ጉዳይ ብቻ ነው። የወለኔ ህዝብ ከማንም ጋር ቂም የለውም፣ ከማንም ጋር ጦርነት የለውም። መንግስትን ያከብራል፣ የመንግስት የበላይነት ይደግፋል፣ መንግስትን ይደግፋል። ወላኪን ግን እኛ ወለኔ ነን እንጂ ወለኔ ለመሆን ግዴታ ከጉራጌ ጋር መስገድ፣ ለጉራጌ መሆን የሌለን ማንነት እንዲሰጠን ግን አንፈልግም። እኛ ወለኔ ነን፣ አንቺ ወለኔ ነሽ፣ አንተ ወለኔ ነህ። ወለኔ ለመሆን ግዴታ ግን ጉራጌ መሆን የለበትም። ወይም ደግሞ የጉራጌ ስም ይዘህ ግን መዞር የለብህም። አንተ ወለኔ ነህ፣ እኔ ወለኔ ነኝ። ወለኔ እንጂ የጉራጌ ማንነት ተሸክሜ የሌለኝ ማንነት እንዴ ላንሳው ብለው ግን ማንሳት የማልችለው ነገር ተሸክሜ ግን መዞር አልፈልግም። ወለኔ ነኝ። ስለዚህ የወለኔ ህዝብ ተሰማኝ እንደሆን ስማኝ፣ አንተ ወለኔ ለመሆን ግዴታ ግን ጉራጌ ነኝ ማለት አትችልም። አታቅማ። ጉራጌኛ አውራ ብትባል ግን አታቅም። ከሀ እስከ ፐ አታቅም። ጉራጌም እንደዛ ወለንኛ አውራ ቢል ግን ከሀ እስከ ፐ አያውቅም ምን እንደሆነ። ስለዚህ ኮኪር ገደባ ነው የት ሀገር ነው መልሼ። ወለኔ የሆነ ሰው ብቻ ነው የሚያውቀው። ኮኪር ገደባ ነው ማለት ወለኔ ካልሆናችሁ የማያገባችሁ ነገር አትጠይቁ። ስለዚህ በወለኔ ጉዳይ አሁንም የወለኔ አርሶ አደር ማድረግ ያለበት፣ መሆን ያለበት፣ መስራት ያለበት ምንድነው? ወለኔ ሁነክ ነው። ገባህ? እያንዳንድክ የወለኔ ህዝብ ግን ወለኔነትህ ጠፍቶ ከጉራጌ ወለኔ ነኝ እያልክን ከጉራጌ ከተጠጋህ ግን የሶዶ ጉራጌ የጠፋውን መኖር አሉ፣ ጠፍተዋል። ሶዶ ጉራጌ የሚል የለም። ጉራጌ ይበሉ እንጂ ሶዶ ጉራጌ የሚል ካለ እዚህ ጋር ጻፈልኝ። የለም፣ ጠፍቷል። አሁንም ወለኔ ግን አመንክም አላመንክ ሶዶ እንደ ሶዶ ጉራጌ ትጠፋለህ ከጉራጌ ከተጠጋክ። ጉራጌዎች በጉራጌነታቸው ይኩሩ፣ እኛም በወለኔነታችን እንኮራለን። እኔ ወለኔ ነኝ ስል ወላሂ አልዓዚም አላፍርም፣ አልኮራም። ገባቻችሁ? ገባችሁ አይደለም? ስለዚህ ጉራጌዎች እባካችሁ የእናንተ እንትን አስተዳደራችሁ ግን ቢያንስ በጭንቅላቱ እንዲያስብ ግን እስኪ ምከሩት። ኮሎኔላት ይውረድ። እኛ የወለኔ ህዝብ ግን ዛሬ አይደለም ትግል የጀመረ፣ ለ27 ዓመት እና ለ28 ዓመት የታገለው ትግል ምንድን ነው ያደረጉት? ፋይላችን ፍርድ ቤት ብትሄዱ ፋይል ማስቀመጫ ነው የሆነው። ስለዚህ አሁንም ልንገራችሁ፣ ወለኔን ወክላችሁ የተነሳችሁ ባለስልጣናቶች ታውቃላችሁ፣ ማን ማን እንደሆናችሁ አውቃለሁ። ምን እንደምትሰሩ አውቃለሁ። ምን እንደምታደርጉ አውቃለሁ። ግዴታ ለህዝቡን የምታጭበረብሩት፣ ቁማር የምትጫወቱበት ሱም ወላሂ አቁሙ፣ አቁሙ። ብትችሉ ከኢንጌ አርሶ አደሩ ጎን ቁሙ። ከኢንጌ አርሶ አደሩ ጋር አንድ ሁኑ። ህዝቡ አንድ ለማድረግ ሞክሩ።
ህዝባችን አንድ አድርጉ። ወለኔነታችን አምጡት። የጠፋ ሶዶ ጉራጌ እንዲሆን አታድርጉ። ስለዚህ እኛ የወለኔ ህዝብ ግን መቼም አንጠፋም፣ እንኖራለን። ማንነታችን እንዲገኝ እንፈልጋለን። የሌለን ማንነት አንፈልግም። ጉራጌ አይደለንም፣ የተለያየንን እኛ ጉራጌና ወለኔ በፍጹም አየቅል ነው፣ የተለያየ ነው። ጉራጌ ራሱ የቻለ ነው፣ ወለኔ ራሱ የቻለ ነው። ስለዚህ እኔ ስለ ወለኔ ስከራከር ግዴታ የወለኔ ተወላጅ መሆን አለብኝ። እበጥል ካሜራ ይሽፉኑክ አሕሰን ያላ እንገለ። ስለዚህ والله فادل እበጥል ካሜራ ይሽፉኑክ فهمت؟ روح اكل منك مني ما سوي يلا። ስለዚህ አሁንም እኛ የወለኔ ህዝብ ወለኔ ነን እንጂ ማንም መሆን ምንም መሆን አንችልም። ገባችሁ? ስለዚህ የወለኔ ህዝብ አሁንም የተከፋፈልከው፣ ሁለት ቦታ የሆንከው፣ እርስ በራስህ ስብሰባ ላይ ወጥተህ የምትከፋፈለው፣ አንተ የከሌና አንተ የከሌና አንተ ወግነህ የተነሳ ወጥተህ እኮ ስብሰባ የምታካሂደው የመንግስት ባለስልጣናት የሆናችሁ ወለኔ ነኝ ብላችሁ በህዝባችሁ የምትጫወቱ ቁማርተኞች፣ እስኪ አንድ ምክር ልምከራችሁ ለእናንተ። አንተ ወከሌ ነህ፣ ከአንተ ወከሌ፣ አንተ እንደዚህ ከአንተ እንደዚህ ነህ ምትሉት ግን እናንተ ማንን ለማስደሰት ነው? እስኪ ልጠይቃችሁ። ማንን ለማስደሰት ነው? ማንን እንትን ለማለት ነው? አንተ ገደባ ነው ነህ፣ አንተ ወለኔ ነህ። ሲጀመር ገደባ ነው ምንድን ነው? ወለኔ ምንድን ነው? ቁማር የምትጫወቱ በህዝባችሁ ማን ነው? እናንተው። ገባችሁ? ግን ህዝባችን ደግሞ ቁማር መጫወት ሰልችቶታል። በህዝቡ ቁማር መጫወት ሰልችቶታል። በባለስልጣኑ ቁማር መጫወት ሰልችቶታል። በጉራጌው ቁማር መጫወት ሰልችቶታል። አሁን ግን ቁማር የምትጫወቱበት መንግስትና ጉራጌና አሳባችሁ የምትጫወቱበት እናንተ ናችሁ ቁማርተኞች። ተጠንቀቁ ከስራችሁ። ማን ማን እንደሆናችሁ ስሙ ወላሂ ስለደረስኩባችሁ ስለተነገረኝ እዛ አካባቢ ወለኔን ወህዴብ ወለኔን ወክሎ የተነሳ ማን ማን እንደሆነ ስላወቅኳችሁ አያቅተኝም። ወላኪን ህዝቡ ላይ ቁማር ጢባ ጢቤ የምትጫወቱበት ግን አቁሙ። አጋልጣችኋለሁ። ማን ምን እንደሚያደርግ አጋልጣችኋለሁ። ይህን ግን ማድረግ አልፈልግም። ለህዝባችሁ ተቆርቆሩ። ገባችሁ? ወለኔነታችን ካመጣችሁ በኋላ ህዝቡን፣ ገባችሁ? ህዝቡን ገጠሩ አርሶ አደር ገጠሩ ያለው ከተማ ያለው ጸጉሩ ልጫችሁ ብሉት። መጀመሪያ ግን ወለኔነታችን አስገኙ ያላችሁ አይደል? ገጠሩ ያለው አርሶ አደር አያሳዝናችሁም እንዴ? አያሳዝንም? በጣም ነው የሚያሳዝነው። ገባችሁ? ያሉት ከሚጠፋ የወለዱት ይጥፋ ብሏል እኮ ቴዲ አፍሮ። የተናገራችሁት ግን ምንድነው ያደረጋችሁት? ሻይ መጠጫ ቁርስ መብላ ያደረጋችሁት። ለህዝብ ያገለግላለሁ ብላችሁ ቃል የገባችሁለት ቃለ መሃላ ግን በላችሁት እራሳችሁ። ወላኪን ያንን ቁማር መጫወቻ ግን አቁሙ። ህዝቡን ያሳዝናችሁ። የእንጊ አርሶ አደሮች ወለኔ ለመሆን ግዴታ ግን ጉራጌ መሆን የለባችሁ። በዚህ ጠንክሩ፣ በዚህ እንትን በሉ። ሌላ ገጠር ያለው አርሶ አደር ከጎናችሁ ጎረቤት ሀገራቶች ግን እንዲያበረታታችሁ ወይም ደግሞ ከእናንተ ጋር እንዲሆኑ የተቻላችሁ ሚናን ተጫወቱ። ሚናም በአሁኑ ሰዓት ግን ስለ ማንነቱ ስለ ራሱ ራሱ ካልተጫወተ አንድ ሰው ማንም አይጫወትለትም። ገባችሁ? ተጫወቱ። ስለዚህ ስለ ወለኔ ግዴታ ምን መሆን ነው ያለብን? ጉራጌ መሆን፣ የጉራጌ አሽከር መሆን፣ ወለኔነታችን ማጥፋት፣ የነበረው እንዳልኖረ ማድረግ ወይስ እንደ ሶዶ ጉራጌ ጠፍቶ መቅረት? ምን መሆን ነው ያለብን እንዴ? እኔ ወለኔ ነኝ፣ የወለኔ ተወላጅ ነኝ። ንግግሬ አፍ መፍቻዬ አማርኛ ቢሆንም ግጥም ያለ የወለኔ ቋንቋ የምናገር፣ የወለኔ እትብት የተቀበረበት የወለኔ ልጅ ነኝ። ወለኔ ነኝ እንጂ ጉራጌ አይደለም። አርሶ አደሩም እንደዛ፣ ከተማም ያለው እንደዛ። በእያንዳንዳችሁ ያላችሁ የወለኔ ህዝቦች 34ቱም ቀበሌ ያለው ህዝብ ወጥተህ ግን ስለ ወለኔ ከኢንጌ አርሶ አደሮች ጋር ግን ማንነት፣ አጋርነት፣ ትግልህን ማሳየት ግድ ይልሃል። ገባችሁ? ስለዚህ ወጣት ብዙ ነገር ይሰራል። ወጣት ብዙ ነገር ማድረግ ይችላል። ወላኪን እናንተ ግን ከቀበራችሁት ምንም ማድረግ አትችሉም። ምንም መሆን አትችሉም። እኛ አዎ ወለኔና ጉራጌ ጉራጌዎች ገባችሁ? በእናንተ አሳበው ባለስልጣናችሁ ግን አስጠንቀቁት። ጉራጌ እና ወለኔ አንድ ነን ብለውናል ብለው ራሳችን ህዝቡ ራሱ መርጦ እንትን ያላቸው በእናንተ እያሳበበ ህዝቡን በእናንተ በጉራጌ ተሳቦ ግን ህዝቡ እየተጭበረበረ ነው። በመንግስት ተሳቦ ህዝቡን እየተጭበረበረ ነው። ጉራጌዎች የእናንተ ባለስልጣን የምታስጠነቅቁት ምንድን ነው? ወለኔና ጉራጌ አንድ አይደለም፣ ግን ወለኔ ራሱ የቻለ ህዝብ ነው ብሎ እንዲመሰክር ወይም ደግሞ እንዲናገር አድርጉት። ገባችሁ? የወለኔ ህዝብ የሞተ ራሱ ወክሎ በተነሳቸው ራሱን በወከላቸው ሌቦች ነው፣ ቁማርተኞች ነው እየተጫወቱበት ያለ ህዝቡ ላይ። ግን ራሳቸው ህዝቡ የገጠር ያለው ህዝብ፣ ገጠር ያለው አርሶ አደር አይታችሁታል። ሰብሰባ ጠራራ ፀሐይ ላይ ድኳን ድኩን የተቀመጠው ህዝብ ላይ የሚጫወቱበት የወለኔ ህዝብ ራሱ ወክሎ እንትን ያላቸው ቁማር ይጫወቱበታል። አፈር ብሉ እንደው ወላሂ ላዚም አፈር ያስበላችሁ። በህዝቡን የምትጫወቱበት ወሮ በላዎች አጋልጣችኋለሁ ገና። ለህዝቡን ግን ተቆርቆሩለት። ለህዝቡ ስትቆረቆሩ መብላት ትችላላችሁ፣ ማጭበርበርም ትችላላችሁ። ወላኪን ህዝቡን እያጭበረበርክ ግን ማንም ወንበር ላይ መቀመጥ አትችልም። አጋልጥሃለሁ እኔ ገና ወላሂ ላዚም አጋልጣችኋለሁ። ተወላጅ ናችሁ። እትብታችሁ የተቀበረ እዛ ውስጥ ነው። የተልከሰከሰ የወረደ አስተሳሰብ ይዘህ ግን ወለኔን እወክላለሁ ብትል ግን አጋልጥሃለሁ። ማን ቁማር ምን እንደምትጫወት በመንግስት አሳበህ በጉራጌ እንትን አሳበህ እንትን የምትለው ግን እኔ አልሰማህም። ሀስናጋ ግን መስሚያዋ ዝግ ነው። ታጋልጥሃለች። አጋልጥሃለሁ። ገባችሁ? ወላኪን የኢንጌ አርሶ አደሮች፣ ሌላው ከእናንተ ጋር ያለው አርሶ አደር፣ ሌላው የወለኔ ህዝብ 34ቱም ከእናንተ ጋር እንዲሆን የተቻላችሁ ሚና መጫወት አለባችሁ። ገባችሁ? ጠንክሩ፣ ጎብዙ፣ የተቻላችሁትን ሚና ተጫወቱ፣ የተቻላችሁትን ስራ ስሩ። የኢንጌ አርሶ አደሮች፣ ኢንጌ፣ ጎራ፣ አበሽጋይ እናንተ ሶስቱ በጫት እንኳን በተለያየ አትክልቶች እንኳን ቀረጥ እንኳን ቢከፈልላችሁ አንድ የፈለጋችሁት ነገር ማድረግ እንደምትችሉ ግን እርግጠኛ ሁኜ ነው የምነግራችሁ። እርግጠኛ ሁኜ መናገር እችላለሁ። በአትክልታችሁ እንኳን ግን የፈለጋችሁት ነገር መስራት እንደምትችሉ ጠንቅቄ አውቃለሁ። በጫት ቀረጥ እንኳን የምታደርጉት ጠንቅቄ አውቃለሁ። ወላኪን ያንን ለማድረግ ምንድነው ግን በቃ ቆራጥ አቋም ያስፈልጋል። መታገል ያስፈልጋል። ሰለቸኝ ሳይል መታገል። በዛ ግን በቃ ቆራጥ አቋም፣ ወንድ የሆነ ሰው ቀበቶን ታጥቆ ግን ለዛ ነገር ግን ሰለቸን ሳይል ግን ትግል ያስፈልጋል። የታገለልህ ነገር ግን ፍሬ እንደሚያገኝ ሁላ ማለት ነው። አበባ አብቦ ግን ውሃ ካልጠጣ ግን አበባውን ይረግፋል። አንቺ ከዮኒ ምንም ማነጻጸር ሳይሆን ከምትወክላቸው ወገኖቿ ላይ የሚደርሰው በደል ብታይ በእርግጠኛነት ከጎኗ ትቆሙ ነበር። ስለዚህ ዮኒ ማኛ ላነሳችሁት፣ ዮኒ ማኛ ምናልባት ላላችሁ ማለት ነው። እናንተ ሰዎች ኧረ ከርዕስ አታውጡኝ። ስለዚህ የወለኔ ልጆች፣ የወለኔ ህዝቦች፣ የወለኔ ወጣቶች፣ ወጣት የወለኔ አርዴዎች ሰማላችሁ። የወለኔ አርዴዎች መቆም ካለባችሁ መስራትም ካለባችሁ የሌላችሁ ማንነት ተሸክማችሁ አይደለም። ወላሂ ልአዚም የሌለን ማንነት ተሸክመን ግን የሌለን ማንነት ተልፈስፍሰን አይደለም ወለኔነታችን ማግኘት የምንችለው። ቆራጥ አቋም ኑሮን ታጥቀን ተነስተን። የውሻ ልጅ የሆናችሁ በሜሴንጀር አትደውሉ። ካሁን በኋላ የምትደውሉ ውሻ ናቸው፣ ወልካችኋለሁ። እኔ አትደውሉ። ስለዚህ እኛ የወለኔ ወጣቶች ወይም ደግሞ እኛም ራሳችን ወክለናቸው ጉራጌ ነው የከለከለን አንድ ነን እያለ መንግስት ነው የከለከለን ብሎ ያጭበረበሩን ወካዮቻችን ግን ይፋ ማድረግ፣ በቃ የሚሰሩትን መናገር። ካሁን በኋላ አንድ መንግስት ከልክሎናል ስትሉ ወንበርን የያዛችሁ ልጆች ወላሂ ልአዚም ምን እንደምታደርጉ በብዙ ቁማር የምትጫወቱበትን አጋልጣችኋለሁ። ሱማ ወላሂ አልፈራችሁም፣ አጋልጣችኋለሁ። ትዕግስት ፍራቻ መስሏችሁ ከሆነ ግን አጋልጣችኋለሁ። ገባችሁ? ወለኔ ብርቅ ነው፣ እንቁ ለዛውም እንቁ diamond ነው። ለዛውም የግብስብስ ልጅ ውጣ። እንቁ diamond ነው። ወለኔ ለመሆን ግን ከእንደገና ተወልደህ ማደግ ያስፈልጋል። እዛ ወለኔ ውስጥ ስለ ወለኔ የወለኔ ምንነት ብታቅ ኖሮ ወለኔ ብርቅ ነው ወይ ባትል እዛ ሂድና እዛ እንትን ያልክበት ቦታ ወለኔ ለዛም እንቁ diamond ነው። እሺ እኔ የ diamond ልጅ ነኝ፣ የወርቅ ልጅ ነኝ። እኔ እዛ ወልጄ ተወልጄ እትብቴን ተቀብሮ ያደግኩኝ እዛው ስለ ወለኔ እንጂ ስለ የሌለኝ ማንነት ግን አላደምቅም። እትብት የተቀበረበት ቦታ ለኔ እንቁ ነው፣ ወርቄ ነው ለኔ። እኔ ያው የወለኔ ልጅ ነኝ። ወለኔ ነኝ ስል ግን አላፍርም። በማንነት የምታፍር ካለ ሂድ እዛ ገደል ግባ። እኔ ወለኔ ነኝ። የመንግስት የበላይነት የማከብር፣ መንግስትን የማቅ፣ መንግስት እኔን የማያቀኝ፣ ህዝቤ አንድ ቀን ተነስቶ ድንጋይ ያልወረወረ ምርጥ ህዝብ ያለኝ የወለኔ ልጅ ነኝ እኔ። ወለኔ ለመሆን ሴት ወንድ አይልም። ሴቶች እያንዳንድሽ ጉራጌ ሳትሆኒ ጉራጌ ነሽ እየተባልሽ ልትኖሪ ትፈልጊያለሽ? ለምንድን ነው ግን የምታፍሩት? የወለኔ ወጣቶች ሞልታችኋል። የወለኔ አርዴዎች፣ የወለኔ ወጣቶች ሞልታችኋል። ግን ምን እንደሚያሳፍራችሁ ስለ ወለኔ ሲነሳ ወለኔ ወለኔ ነኝ ለማለት ግን ምን ወደ ኋላ ሸርተት እንደሚያደርጋችሁ ብቻ ግን ቆርጬ ቆርጬ ነበረ ማነሳላችሁ ከላያችሁ ላይ ማለት ነው። ገባችሁ? አሁንም ብትችሉ አርሶ አደሩ አበረታቱት። ከአርሶ አደሩ ጋር የተቻለንን እንትን እንበል። መደራጀት አለብን። ካልተደራጃችሁ ስለ ወለኔ ለማውራት ግን ቆራጥ አቋም ይኑራችሁ። ቆራጥ አቋም ይኑረን። ቆራጥ አቋም የሌለው እኮ እንዴ ያልቆረጠ ወንድ ያልቆረጡት ጎመን ይበላል ይል ነበር የኔ አባት ይላል ማለት ነው። ስለዚህ ቆራጥ አቋም ለመኖር ግን እንዲኖር ከፈለክ ግን ቆራጥነት መኖር አለብክ። ጀግና መሆን አለብክ። አንተ ወለኔ ነክ ሲሉ ግን አይ ከጉራጌ እንትን ብያለሁ እንጂ ወለኔ ነበርኩ። አዎ ወለኔ ነኝ። ጉራጌ ነህ ዘር በል ጉራጌ አላውቀውም እኔ ወለኔ ነኝ ማለት ነው ያለብክ። እንዴ ገባችሁ? ስለዚህ አዎ የምሬ ነው። መልፈስፈስ አያስፈልግም። ጀግና መሆን ነው የሚያስፈልገው። ስራሽን ስሪ፣ ስርስርሽ ይውለቅ። አንቺ ለማኝ ውጪ። ስራሽን ስሪ ትለኛለች እንዴ? ልፍስፍስ የሆንሽ ሙትቻ ነገር ነሽ ልበል እንዴ? ውጪ።
እንዴ ምን ትመስላለች? በአላህ አሁን ሌላ ነገር ከጻፍሽ ግን አሰናብትሻለሁ ከፔጄ። እኔ የወለኔ ልፍስፍስ አልፈልግም። እኔ እዚህ ጋር በቃ ጎበዝ የሆነ ሰው ነው ወለኔ ሆኖ ግን በወለኔነቱ ኮርቶ ደረቱ ነፍቶ የሚናገር ሰው ነው የምፈልገው። የወለኔ ልፍስፍስ አልፈልግም። ዱቄት ፊት። ስለዚህ ወለኔዎች፣ የወለኔ ወጣቶች፣ የወለኔ አርዴዎች ጀግና ሁኑ። ወጣት ብዙ ነገር መስራት ይችላል። ገባችሁ? ስለዚህ በፊት እኔ የጉራጌ ባለስልጣን በድሎናል፣ የጉራጌ እንትን እንደዚህ አድርጎናል እል ነበረ። የተበደልን በእኛ ወለኔነት ወክለው በተነሱ ላበሮቹ ነው የተበደልነው። በእኛ ግቦ እየተቀበሉ በእኛ ግቦ እየተቀበሉ በገበሬ አንዴ ወደ መንግስት አንዴ ወደ ጉራጌ ባለስልጣን እያራራጡት አርሶ አደሩ እንትን እያሉ ነው። ያን ግን ማን ማን እንደተቀበለ ግን እንድናገር ከፈለጉ ግን አሁን ለህዝቡ ግን እንደዚህ አይነት ንግግር ይናገሩታል። ገባችሁ? ወለኔን ወክላችሁ የተነሳችሁ ሰዎች በግቦ ህዝባችሁ የምትገድሉ ከሆነ ለህዝቡ መልሳችሁ ወይ መንግስት ነው የከለከለን ትላላችሁ፣ ወይም ደግሞ የጉራጌ ባለስልጣን ግን አንድ ነው ብሎ ከልክሎናል ትሉታላችሁ። የዛኔ ግን ማን ግቦ እንደበላ ማን ምን እንዳደረገ እንድታጋልጣችሁ ሀስና ከፈለጋችሁ ግን ያንን ትጠቅሱታላችሁ፣ ለህዝቡ ያንን ትናገራላችሁ። ገባችሁ? የወለኔ ህዝብ የሚፈልገው ግን ማንነቱ ነው፣ ልማት ነው የሚፈልገው። ሴት እናቶቻችን ወጥተው ልማት ነው የምንፈልገው፣ ማንነት ነው የምንፈልገው፣ ቋንቋችን ነው የምንፈልገው ሲሏችሁ ማይገባችሁ ከሆነ ሀስና ደግሞ የምትበሉትን በልንትን ግቦ ግን ታጋልጣችኋለች፣ ማን ምን እንደሆነ። እዛ ጋር በወንበር ተቀምጠህ ግን በወለኔ ህዝብ ግን አትጫወትም አንተ። እያንዳንድሽ ለራስህ ስትል ንቃ፣ ለራስህ ስትል ስራ። ወለኔ ነኝ ብለሃል፣ ለወለኔነትን ተቆርቆር፣ ታገል፣ ትግል ፍሬ ያደርስ። ገባችሁ? እያንዳንዳችሁ ከቀበሌ እስከ ወረዳ የምትሰሩ ወለኔን ወክላችሁ የተነሳችሁ ልጆች ሱም ወላሂ ወረበለን ላጋልጣችሁ ወይም ደግሞ ልናገር፣ ህዝቡን አታጭበርብሩት። ህዝቡን አታጭበርብሩት። ማጭበርበር አስፈላጊ አይደለም። አጭበርብራችሁ የምትበሉትን ግቦ ግን ስጋችሁ እንደበላችሁ ቁጠሩ። ገባችሁ? እስኪ ሌላው ብሔር ሂዱ። ሌላው ብሔር እኮ ግቦ አያታልለውም። ገባችሁ? ግቦ ብርቅርቅ ነገር አያታልለውም። አፈር ድሜ በልቶ ግን በዛ ማንነቱ ጸንቶ ረግጦ መቀመጥ ይፈልጋል። ህዝቡን ማገልገል ይፈልጋል። እናንተ ህዝቡን አጭበርብራችሁ በግቦ በምን ልሸውዱት? አትሸውዱትም። እኔ ያጋልጣችኋለሁ። ከማጋለጤ በፊት ግን ስራችሁ አውቃችሁ ስሩ። አውቃችሁ ስሩ። ስብሰባ ሲወጣ እንኳን የመቀመጫ፣ ፀሐይ መጠለያ፣ ዝናብ መጠለያ አዳራሽ የሌለው ህዝባችሁ ማታገለግሉት ከሆነ ድንጋይ ትበላላችሁ። እያንዳንዳችሁ ግቦም አታገኙት። ገባችሁ? የገዛችሁ ማን ነው? ግቦ የሚሰጣችሁ ማን ነው? እያንዳንዳችሁ ደርሶኛል። ህዝቡ ግን መንግስት ነው የከለከለን፣ ኩር የጉራጌ ባለስልጣን ነው የከለከለን፣ እርፍ በቃ። የወለኔ ህዝብ የመንግስት የበላይነት ስለሚያከብር መንግስት ነው የከለከለ ከተባልነ ግን በቃ ህዝቡ ዝም ይላል። ከአሁን በኋላ አጋልጣችኋለሁ እኔ። ህዝብም የመንግስትን ባለስልጣን አይደለም፣ መንግስትም አይደለም የከለከለን፣ የጉራጌን ባለስልጣን አይደለም ወለኔነት እንዳይገኝ እራሳችሁ ወንበር ላይ የተቀመጣችሁ ከቀበሌ እስከ ወረዳ ያላችሁ እያንዳንዳችሁ 34ቱን ቀበሌ ውስጥ ያላችሁ እያንዳንዳችሁ ገባችሁ። ግን ከድርጊታችሁ ተቆጠቡ። ከድርጊታችሁ ተቆጠቡ። ስራችሁ እንዳይታወቅ ግን አንተ ከሌና አንተ ከሌና ማለት አቁም። እያንዳንዳችሁ አቁሙ።
ማቆም አለባችሁ። ካላቆማችሁ ግን ህዝቡ የምትገሉት ከሆነ ስራችሁ አጋልጣለሁ። እኔ በይፋ ነው የምነግራችሁ። ሱም ወላሂ በይፋ ነግራችኋለሁ። እኔ እየተናገርኩኝ ያለውን በይፋ ነው። ግን ስማችሁ ከነእንትናችሁ ምን ምን እንደምትሰሩ ግን ከማጋለጤ በፊት፣ በህዝብ ፊት ከመዋረዳችሁ በፊት አንድ አይደለም አንድ ቪዲዮ አይደለም የምሰራባችሁ። እየወጣው ግን ደጋግሜ ደጋግሜ ስለእናንተ አወራለሁ። መንግስት ጋር እንዲደርስ አደርጋለሁ። መንግስት ያውቃችኋል አይደል እንዴ? መንግስት ጋር እንዲደርስ አደርጋለሁ። እንዴ ስራችሁ አውቃችሁ ስሩ። በስራችሁ ጽኑ። ለህዝቡ መቆርቆር አስፈላጊ ነው። ህዝቡን ማገልገል አስፈላጊ ነው። አትግደሉት ህዝቡ። መከረኛ የሆነ ህዝብ፣ ለችግር የተጋለጠ ህዝብ እናንተ ችግርተኛ አታደርጉት። ቢያንስ እንዲነቃ አድርጉት። ግቦ ይቅርባችሁ ነው የምላችሁ። በቃ ስራችሁ ለመስራት ከፈለጋችሁ፣ ስራችሁ በስነ ስርዓት ለማካሄድ ከፈለጋችሁ በግቦ የምትሰሩት ግን አቁሙና ለወለኔ ህዝብ ግን ተቆርቆሩ። ስለዚህ እኛ የወለኔ ህዝብ ከኦሮሞ ህዝብ ባልተናነሰ ተበድለናል፣ ተረግጠናል፣ ተገፍተናል። ወላኪን አሁን ግን በፊት በጉራጌ ባለስልጣን ነበር የተበደለ። አሁን ግን በራሳችን ራሳችን ወለኔነትን ወክለው በተነሱ ሰዎች እየተበደልን ነው። በግቦ በጥቅማ ጥቅም ህዝባቸው እየሸጡ ነው። ያን የምታደርጉ ሰዎች ግን ዋ ዋ ዋ የሚለው ቃል ታውቁታላችሁ አይደል እንዴ? ስራህን ተቆጠብ፣ ስራህን በአግባብ ስራ፣ ስራህን ብቻ። ግቦና ብርቅርቅ ነገር ግን አንተን ያስጠፋሃል። እያንዳንድክ የወለኔ ህዝብን ወክለህ የተነሳ፣ ወለኔነት ወክለህ የተነሳ፣ የመንግስት የበላይ ከመንግስት ጋር አብረህ የምትሰራ ወንበር ላይ ቁጭ ያልክ ግን ብርቅርቅ ነገር አንተ ያስጠፋሃል። አንተን ህዝብህን እየሸጥክ ነው፣ በህዝብህ ነው እየነገድክ ያለው። ህዝብህን የህዝብ ስጋ ነው እየበላህ ያለኸው። ገባችሁ? ለስራችሁ እንጂ ለብርቅርቅ ነገር ግን አትታመኑ። شنو سوي؟
طقيها.
لا ما طقهم، خلي يولي، هذا مجنون. ስለዚህ يا بنت، ስለዚህ አሁንም እኛ ወለኔዎች ስለ በደል የኦሮሞ ህዝብ እንዴት እንደሆነ ያውቃል። የኦሮሞ ህዝብ እኔ ለምሳሌ ብጠራላችሁ የኦሮሞ ህዝብ ግን ለ50 ዓመት ነው፣ ለ150 ዓመት ነው ሲታገል ነበረ። ያ ትግሉ ግን አሁን ፍሬ አግኝተዋል። የወለኔ ህዝብ ደግሞ በ28 ዓመት ፋይል ማስቀመጫ ሆኗል፣ ፍሬ አላገኘም። ስለዚህ የወለኔ ህዝብ እስኪ የኦሮሞ ህዝብ እንዴት ነው የታገለው? ፍሬ ለማግኘት ግዴታ ምንድነው ማድረግ ያለበት? ታገል። የኢንጌ ህዝብን ግን ከጎኑ ሁን። የኢንጌ ህዝብ ኃላፊነት ወስዶ እየታገለ ነው። ከኢንጌ ህዝብ ጋር አንድ ሁን። ስለዚህ من فاطمة دقي هاك سيوت شنو تبي قولي لها؟ እኛ የወለኔ ህዝብ የተበደልን፣ የተረገጥን፣ የተገፋን አሁንና ድሮ የተለየ ነው። ድሮ በመንግስት በጉራጌ ባለስልጣን ነው የተበደልነው፣ በመንግስት ነው የተበደልነው። አሁን ደግሞ ራሳችን ወክለን ወለኔነትን ይወክላሉ፣ ለወለኔ ይሰራሉ፣ ለወለኔ ይጠቀማሉ፣ ወይም ደግሞ ወለኔ ይጠቅማሉ ያልናቸው ሰዎች የራሳቸው ወገናችን ግን ህዝባቸው እየሸጡ ነው። የጉራጌ ባለስልጣን ማወቅ አለበት፣ መንግስት ማወቅ አለበት፣ ህዝባቸውን እያጭበረበሩ መሆን እንዳለበት ማለት። ህዝቡ ግን በቃ መንግስትን እንዲያምጽ ሊያደርጉት መሆኑን ማወቅ አለበት መንግስት። ገባችሁ? መንግስት ወይም ደግሞ የኢትዮጵያ መንግስት ወለኔን ወክለው የተነሱ ፓርቲዎች ከስራቸው ካልተቆጠቡ በመንግስት አሳበው በጉራጌ ወዲ ወዲ ምናክ ያላ በጉራጌ ባለስልጣን አሳበው ግን ህዝባቸው እየገደሉ መሆኑን ግን መንግስትና የጉራጌ ባለስልጣን ማወቅ አለበት፣ መናገር አለባቸው። ስለዚህ አሁንም እኛ ወለኔዎች ወለኔ ለመሆን ግዴታ የሌለን ማንነት ላያችን ላይ ማሸከም ወይም ደግሞ የሌለን ነገር እንትን ማለት ላ አይሰራም፣ አይሰራም። እኛ ወለኔ ነን፣ የወለኔ ልጆች ነን፣ የወለኔ አርሶ አደሮች ነን፣ የወለኔ ገበሬ ማህበር ልማት ህዝብ ነን። የወለኔ ህዝብ ከማንም ጋር የማንም መብት ስጡኝ የማንም ምንነት ስጡኝ አይደለም ያለ። እኔ ወለኔ ነኝ፣ በቋንቋዬ ላውራ፣ ወለኔን ላልማት ነው ያለ። መንግስት ደግሞ ልማት ስለሚወድ ልማትን አታለሙ ማንነታችሁም አይሰጣችሁም አላለንም። እኛን ወክለናቸው እኛን ሰጥተናቸው ቃለ መሃላ ፈጽሞ የገቡ የራሳችን አጎትና ወንድሞቻችን ናቸው። ህዝባችን እኛን የሚገሉ የወለኔ ህዝብ ማወቅ አለበት እንዴ። ለወለኔ የምትቆረቆሩ ወጣቶች ማወቅ አለባችሁ። እየሞትን ያለን ራሳችን ወክለን በሰጠናቸው ወለኔነት ወክለው ለወለኔ ኃላፊነት ወስደው በሚንቀሳቀሱ ፓርቲዎች ናቸው የወለኔ ህዝብ እየተበደለ ያለው። ይህንን ማወቅ አለባችሁ የወለኔ ወጣት። ስለዚህ አሁንም የወለኔ ወጣት ብትችል ብትችል አንድ ሁን፣ አንድ ሁን። አንድ መሆን አስፈላጊ ነው። አንድ መሆን ትግልን ፍሬ ያደርጋል። አንድ መሆን ያስደስታል። አንድ መሆን ልማትን እንድትለማ ያደርግሃል። ፍሬያማ እንድትሆን ያደርግሃል። የወለኔ ወጣት ግን የተበታተንከው ግን አንድ ሁን፣ ተነጋገር፣ contact አድርግ። ተነጋገረህ ግን በምን አይነት እነኝህ ችግሮች በምን አይነት መፍታት እንዳለብህ ግን ተነጋገር፣ አንድ ሁን። የኢንጊ አርሶ አደሩን ደግፈው። የገደባኖ ህዝቦች፣ የኮኪር ገደባኖ ህዝቦች ከወለኔ ከማዶ ካለው ወለኔ ህዝባችሁ ጋር አንድ ሁኑ። ግን በ34ቱም ቀበሌ ውስጥ የሚሰሩ እስከ ወረዳ ድረስ ያሉ ወለኔን ወክለው የሚንቀሳቀሱ እነኚህ ላበሩ ናቸው። ለወለኔ አይደለም። ወለኔን እንትን አይሉ በግቦ የሚንቀሳቀሱ ስለሆነ ብትችሉ ድርጊታቸው እንዲያቆሙ ማድረግ፣ ያለዛ ግን ሌላ ሰው መርጣችሁ ወንበር ላይ ማስቀመጥ፣ ለወለኔ የሚቆረቆር ብቻ አድርጉ። እስከ መቼ የጉራጌ ባለስልጣን ነው መንግስት ነው እያጭበረበራችሁ ወይም ደግሞ እየተጭበረበራችሁ ትኖራላችሁ? ስለዚህ እኔ አዎ የወለኔ ልጅ ነኝ፣ የወለኔ ልጅ ነኝ። ወለኔ ለመሆን ግዴታ ጉራጌ መሆን ወይም ደግሞ ለጉራጌ መስገድ የለብኝም፣ ወይም ደግሞ የጉራጌ ምንነት መቀበጣጠር የለብኝም። ወለኔነቴን ይዤ ብቻ በወለኔነቴ ተከብሬ መኖር የምፈልግ ልጅ ነኝ። ስለዚህ የወለኔ ህዝብ የሚፈልገው ቋንቋ ነው፣ የሚፈልገው ልማት ነው። የወለኔ ህዝብ ከማንም ጋር ጦርነት የለውም። አሁን ግን እንዲያምጽ እያደረጉት ነው። እነኚህ ወንበር ላይ ቁጭ ብለው ግን ለጥቅማ ጥቅም ግን የሚደልሉትን ህዝብ አሁን ግን አምጾ በቃ እንዲረብሽ የሆነ ያልሆነ ነገር እንዲሰራ የወለኔ ህዝብ አመፀኛ ነው እንዲሉት ሊያደርጉት ነው። ተቆጠቡ ከስራችሁ። ዚዙ አንቺ ጥንብ ዘርሽ ውልቅ ያደርገው የአባቴ አምላክ ከንቱ ፍጥር ውጪ ዲቃላ። ስለዚህ እኔ የወለኔ ልጅ ነኝ እንጂ ማንም መሆን አልችልም፣ ምንም መሆን አልችልም፣ ማንንም መወከል አልችልም፣ ምንንም መወከል አልችልም። ወለኔነት ግን ግጥም አድርጌ እወክላለሁ። ለወለኔ መከራከር እችላለሁ።
ከድርጊታችሁ የምትቆጠቡ ልጆች ተቆጠቡ። ያለዛ ስራችሁን አስረክቡና ሌላው የሚቆረቆር ህዝብን ተኩ፣ የሚቆረቆር ወጣት ተኩና ከድርጊታችሁ ተቆጠቡና ውጡ። ገባችሁ? ተግባብተናል መሰለኝ። ስለዚህ እኛ የወለኔ ወጣት ወይም ደግሞ የወለኔ ህዝብ የሚፈልገው ልማት ነው፣ ልማት ነው፣ ማንነት ነው። ወለኔን ማሳደግ፣ ወለኔን እንትን ማለት ይፈልጋል። ገባችሁ? ስለዚህ ጉራጌዎች፣ ጉያጌዎች ልንገያ ጉራጌዎች፣ ጉራጌዎች ወይም ባለስልጣናችሁ እንዲናገር አድርጉት። ያለዛ ግን ምከሩት፣ ኮሎኔልነት ይውረድ። እናንተ የምትፈልጉን ልንገራችሁ ጉራጌዎች፣ የጉራጌ ባለስልጣናቶች ማለት ነው። ወለኔን የምትፈልጉት ለምን እንደሆነ ታውቃላችሁ? ለህዝብ ብዛት ክይ ይሰጠናል፣ ክይ እንፈልጋለን። የጉራጌ አንድነት ንቅናቄ ድርጅት ክይ ይፈልጋል። ክይ አይፈልግም እንኳ ክይ ክኒ አይሰጠውም። ምን ይመስላሉ? ስለዚህ በጉራጌነታችሁ ኩሩ፣ ጉራጌ ነኝ በሉ። የሌላችሁ ማንነት እንትን አትበሉ። በቃ እኔ ጉራጌ ነኝ፣ በጉራጌነቴ ኩራለሁ። የሰው ሰው ይዤ ግን አልጫንም ወይም ደግሞ እንዲጫንብኝ አንፈልግም በሉ። አንድ ነገር ነገራችሁ የጉራጌ ባለስልጣናቶች ማለት እናንተ አንከረ ባንከረዎች፣ ዳቦ በሻሪ ነከረዎች ልንገራችሁ አይደለም፣ የወለን ህዝብ 34 ቀበሌ ያለው ህዝብ ነው። አንድ ወረዳ ነው ያለው፣ ታውቃላችሁ አይደል? ግን ያን ህዝብ አሁን ጉራጌ ሀገር ሄዶ እሺ ቦታ ስጠን ቢልህ ትሰጣለህ እንዴ? ለራስህ መሆን ያልቻልክ አትችሉም፣ አትችሉም። ስለዚህ ህዝቡን ተፋቱት፣ ህዝቡን ተፋቱትና ክይ ከፈየጋችሁ ኧረ እንደፈየጋችሁ ያመሄደው እንደፈየጋችሁ እንትን በዩ ክይን ውሰዱ። ግን የሚየግናችሁ ነገር ቢሆን ክይ ከፈየጋችሁ የወለኔ ህዝብ ጉያጌ ወይ አንድ ነው ማለት ችታችሁ ማለት ነው። በቃ ጉያጌና ወየኔ አንድ ነው። እኛ እንትናን ቤታችን እዩት፣ የጓራው የጓራ እንትን ምናችን ጤና አዳም ነው ኮሰረት ነው ማለት ትታችሁ ማለት ነው። እኛ ጉራጌ ነኝ እናቴ ድረሽ ወላሂ ላዚ በቃ እኔ እንደ ወላሂ ላዚም። ስለዚህ አሁንም የኛ ወለኔን ወክለው የተነሱ ልጆች እንደናንተ ለመሆን ሞክረው ምንድን ነው ያደረጉ? ጉራጌ ከኪዮናን መንግስት ከኪዮናን እያሉ ግን እንደናንተ ማጭበርበር ጀምረውታል። የወለኔ ህዝብን ማለት ነው። ላ የወለኔ ህዝብ አይጭበረበርም፣ የሚጭበረበርም አይደለም። የእንጌ አርሶ አደሮች ጎበዞች፣ አጎቶቼ ጠንክሩ፣ በርቱ። ይሄ ካላስ በስንጥር ሾይ ጠንክሩ፣ በርቱ፣ በማንነታችሁ ታገሉ፣ ፍሬያማ አድርጉት። ይሄ ነው የሚያዋጣን። ስለዚህ ይሄ ነው የሚያዋጣን እንጂ ግዴታ ከጉራጌ ጋር ተጠግተን ምናምን ምናምን ሰግደን አይደለም። ጉራጌዎች እባካችሁ ክልል ከፈለጋችሁ ህዝቡን ለህዝብ ብዛት ብቻ አንድ ነው ብላችሁ ግን በእናንተ እንዲሳበብ የኛ የወለኔ ህዝብን በእናንተ የወለኔ ወጣት ምንድነው የወለኔ ወክሎ የተነሳው እንደናንተ ላበሩ ሆኗል እኮ ልክ እንደ ጉራጌ አርሶ አደር ጉራጌ እንትን ማለት ባለስልጣን ሌባ ሆኖ ግን አሁን የጉራጌ ባለስልጣን ከልክሎናል፣ መንግስት ከልክሎናል ብሎ በእናንተ እያሳበበ እየገደለ ነው። ስለዚህ ምን አይነት አጋሰስ ነገር ነው ይሄ ደግሞ? አላ እናት ይሄ ላበሩ ከፍቼ ላሳያችሁ። እንዴት ዝም ብሎ እዚህ ጋር ተገትሯል። ሄደ እዛ ጋር እስኪ ምን አይነት ነው ይሄ ስፈራ እና የሀገሬ ልጆች አጎቶቼ፣ ወንድሞቼ ላስቃችሁ ስል ነው።
የምታደርጉት ነገር ግን የእንጌ አጎቶቼ በርቱ፣ ጀግኖች፣ አንበሶች። نعلة الله عليك، روح مناك. أوكي، والله بطل كاميرا أحسن يشوفونك. أيوة، إيه مني يا أنت أحسن. إيه شوف. እና ስለዚህ ሀገሬ ልጆች በቃ አሁን ያው ሸቃላ ነኝ እንደምታውቁት፣ ራት ላቀርብ ነው። መጥቶ ተገትሮ እዚህ ጋር አስር እንደዚህ እንደዚህ እያደረገ የሌለ የሆነ ነገር ይመታል እዚህ ጋር ማለት ነው። ስለዚህ ራት ላቀርብ ነው። የአጎቶቼ ወንድሞቼ፣ የኢንጌ ባለስልጣናት፣ የኢንጌ አርሶ አደሮች፣ ኢንጌን ወክላችሁ የተነሳችሁ ሌሎቹም ወንድሞቻችሁ እንዲነሱ ከጎናችሁ እንዲሆን ማድረግ ትችላላችሁ። መንግስት አልከለከለንም፣ የጉራጌ ባለስልጣንም አልከለከለንም። የድሮ ጨዋታ ግን ቁሟል። የድሮ ጨዋታ ቀርቷል። ስለቀረ በርቱ፣ ታገሉ፣ ስራችሁ ፍሬያማ አድርጉ። ወለኔ ማንነታችን ካገኘን መንግስትንም አናስቸግርም። በራሳችን በልማታችን በቀያችን የፈለግን ነገር ማድረግ እንችላለን። የሌላ ሀገርም ሄደን ከተማ ሌላ ሀገርም ሄደን መስራት አንችልም። ወለኔ ሀገር ራሱ ስንት ከተሞች አሉ። እነሱ ማሳደግ እንችላለን። ገባችሁ? ጅማ የኛ ነው፣ አጨበር የኛ ነው፣ ኩምበል የኛ ነው፣ ዘቢዳር የኛ ነው። ገባችሁ? እንደገና ደግሞ ኢንጌ፣ ጎራ፣ መሀል አምባ ይሄ ሁሉ ከተሞች አሉ። እነኚህ ከተሞች ሁሉ ከተማ ማድረግ እንችላለን። በራሳችን ቄ መስራት እንችላለን። የራሳችን ቄ ማበልጸግ እንችላለን። የራሳችን ቦታዎች ከተማ አድርገን እንደውም ሌላ ጎረቤት ሀገራቶች እኛ ጋር መጥተው እንዲሰሩ ማድረግ እንችላለን። ግን አንድ መሆን ነው ያለብን፣ መንቃት አለብን። የሚያጭበረብሩን እኛን ወክለው ግን ወለኔን እንድትደክም፣ እንድትሞት፣ እንድትረገጥ የሚያደርጉ ነፈዞች ግን ማጋለጥ ስራቸውን፣ ወይ ስራቸው ጠንቅቀው እንዲሰሩ ወይም ደግሞ ማጋለጥ፣ ያን ነው ማድረግ የምንፈልገው። የአባቴ አምላክ ሽቅል ያደርገሽ አንቺ ዲቃላ ሰሚራ መሐመድ፣ አንቺ ዲቃላ ነሽ። እንደውም አባት የለሽም። ውጪ፣ የዲቃላ ልጅ ውጪ። እና የሀገሬ ልጆች በወለኔ ጉዳይ ላይ ግን አናት አናቴ ስትሉኝ በመጥረቢያ ነው አናታችሁ ምላችሁ። በሌላው ነገር ገብቼ ስሳደብ ምንም አይመስልም። በወለኔ ጉዳይ ግን እንትን ስትሉ አልፋታችሁ የምትሳደቡ ዲቃላዎች። ስለዚህ እኛ ወለኔ ነን፣ ጉራጌ አይደለንም። ማንንም መሆን አንችልም እንዴ። ስለዚህ ከብሔር ብሔረሰቦች እኮ ከወለኔም ጭምር ሰው ጭምር ነው። 83 ብሔር ብሔረሰቦች አሉ የተባለ ወለኔንም ጭምር ነው። ታውቃላችሁ አይደለ? ደነዞች በቃ። ስለዚህ ወለኔን ወክለው የተነሱ ላበሮቻችን ግን ስራቸው ማጋለጥ አሊያም ደግሞ ስራቸው ታድበው እንዲሰሩ ማድረግ ነው። ወለኔ ከሆኑ ለወለኔ መንቀሳቀስ ብቻ ነው። ለጥቅማ ጥቅም ግን መንቀሳቀስ አያስፈልግም አይደል? ወደ ፖለቲካ ወድጄ መሰላችሁ የገባው ነው። ሁሉም ራሱ ሲወድ እኔም ራሴ መውደድ አለብኝ። ሁሉም ማንነቱ ሲጠራ እኔም ማንነቴ መጥራት አለብኝ። ሁሉም ማንነቱን እንዳይጠፋ ሲፈልግ እኔም ማንነቴን እንዲጠፋ አልፈልግም። ገባችሁ? ስለዚህ ራሱን የሚጠላ ማን አለና ነው? ወድጄ እኮ አይደለም፣ ሳልወድ ነው በግድ የገባው። ብገባም ግን አንዳንድ ነገሮች ግን ጭላንጭል አግኝቻለሁ። ብገባበትም ግን የገባሁበት ነገር ግን ፍሬ ያገኛል። ገና ብዙ ብዙ ጎረቤት ሀገራቶች በቃ ማንነታቸው የሚወዱ እንደሚደግፉ ይወቁ። ገባችሁ? ለወለኔ የሚከራከሩ ወንድሞቼ አጥንታቸው የገበሩ አሉ፣ የተባረሩ አሉ፣ የጠፉ አሉ፣ ሙተው የተቀበሩ ወንድሞች አሉ። የእነሱን ፈለግ የተከተለ ደግሞ ወለኔነት ብሎ እንትን ያለ የታገሉ ወንድሞች አሁንም እስካሁንም እየተንቀሳቀሱ ነው። ገና ፍሬያማ እንደሚያደርሱ ግን እርግጠኛ ሁኜ ነው የምነግራችሁ። ገባችሁ አይደለ? ስለዚህ በመጨረሻ ማለት ነው አሁንም ወለኔን ወክላችሁ የተነሳችሁ የወለኔ ባለስልጣናቶች፣ መንግስት ነው የጉራጌ ባለስልጣን ነው፣ መንግስት ነው የከለከለን፣ ባለስልጣን የጉራጌ ባለስልጣን ነው የከለከለን። እንደ ጉራጌ መፈላሰፍ።